ሰላም ቤተሰቦች፣ እንግዲህ እስኪ አንድ ቃል በቋንቋ ውስጥ ወይም ደግሞ በንግግራችን ውስጥ ምን ያክል አቅም ሊኖራት እንደሚችል ግን አስባችሁ ታውቃላችሁ? ለምሳሌ በአማርኛ አንተ፣ አንቺ፣ እሷ፣ እሱ፣ እነሱ የምንላቸው ወይም ደግሞ በእንግሊዝኛ he, she, it, I, we, they የምንላቸው ማለት ነው። እና እነዚህ ቃሎች ምን ያክል አስፈላጊ እንደሆኑ አስባችሁ ታውቃላችሁ? So ዛሬ ስለ pronoun ኦች በጥልቀት እንመለከታለን ማለት ነው። ታውቃላችሁ፣ pronoun ኦች በእያንዳንዱ ንግግራችን፣ በእያንዳንዱ ታሪካችን ውስጥ በየትኛውም ቦታ ተሰግስገው እናገኛቸዋለን። ነገር ግን እነዚህን ጠቃሚ ቃላቶች ስንቶቻችሁ ምን ያክል አስባችኋቸው ታውቃላችሁ? እንግዲህ እናንተ ይህን ቪዲዮ ስትመለከቱ ያላችሁን grammar ለማጥራት ሊሆን ይችላል፣ በ conversation ለማሻሻል ሊሆን ይችላል፣ በ vocabulary በየትኛውም ነገር ሊሆን ይችላል ማለት ነው። ሆኖም ግን እንግዲህ ቋንቋችን ለመረዳትም ሆነ ለየትኛውም የቋንቋ skill pronoun ኦች ቁልፍ የሆነ ሚና ስላላቸው እናንተ right ቦታ ላይ ወይም ደግሞ ትክክለኛ ቦታ ላይ ናችሁ ማለት ነው። በዚህ ቪዲዮ pronoun ማለት ምን ማለት እንደሆነ፣ ለምን በጣም ጠቃሚስ እንዳልናቸው እና እንዴትስ እንደምንጠቀማቸው በ detail ሁሉም ነገር አሳያችኋለሁ። በ grammar ውስጥ ያላቸውን ጠቀሜታ ብቻ ሳይሆን ሌሎችን እንዴት እንደምናከብርና ግንኙነታችን ወይም ደግሞ ከሰዎች ጋር የምናደርጋቸው connection ኦች smooth የሚሆንበትን መንገድ እናውቃለን ማለት ነው። ይህን ካልኳችሁ so let's get started። እንግዲህ ከዚህ ላይ ምን እናያለን? Pronouns are words we use to replace nouns ነጥብ። ምን እያለን ነው? Pronouns የምንላቸው ወይም ደግሞ ተውላጠ ስሞች የምንላቸው፣ pronouns ተውላጠ ስሞች፣ pronouns ወይም ደግሞ ተውላጠ ስሞች የምንላቸው ምንድናቸው እያለን ነው? Words ቃላቶች፣ we እኛ፣ use የምንጠቀማቸው፣ to replace ለመተካት፣ ምኖችን ለመተካት? Nouns። Noun ኦችን በትላንት ቪዲዮችን አይተናል አይደለ? ስለዚህ pronoun የምንላቸው ስሞችን ወይም ደግሞ በስሞች ቦታ አስገብተን ለመጠቀም የምንጠቀማቸው የቃል ክፍሎች ናቸው፣ ወይም ደግሞ ተውላጠ ስሞች የምንላቸው ማለት ነው። በስሞች ቦታ ማለት ነው። Instead of ከዛ ይልቅ፣ ከምኑ ይልቅ? Repeating ከመደጋገም ይልቅ ማለት ነው። ምን? Someone's name የሆነን ሰው ስም ወይም ደግሞ የአንድን ሰው ስም ምን ከማለት፣ ከመደጋገም ይልቅ፣ or ወይም ደግሞ something's title የሆነን ነገር ርዕስ ወይም ደግሞ አንድን ሰው ሊሆን ይችላል፣ የሆነን ነገር ርዕስ ሊሆን ይችላል። ደጋግመን ከማንሳት ወይም ደግሞ ከመጥራት ይልቅ we use እንጠቀማለን words ቃላቶችን፣ like እንደ he, she, it, they and so on፣ እንደ he, she ና it እንዲሁም they የመሳሰሉ ቃላቶችን እንጠቀማለን ማለት ነው። ለምሳሌ for example ለምሳሌ instead of ከዛ ይልቅ፣ ከምኑ ይልቅ? Saying ከማለት፣ ምን ከማለት? Sara went to Sara's car። አያችሁ እዚህ ጋር ምን ይላል? Sara went ሳራ ሂዳለች፣ to Sara's ወደ Sara's፣ ወደ ሳራ ማለት ነው። ወደ የሳራ መኪና፣ ሳራ ወደ የሳራ መኪና ሂዳለች ከማለት ይልቅ ምን እንላለን? We say እንላለን Sara went to her car፣ ሳራ ወደ መኪናዋ ሄዳለች፣ ወይም ደግሞ ሳራ ሄዳለች ወደ እሷ መኪና። ስለዚህ ሳራ ወደ እሷ መኪና ሄዳለች እንላለን። አሁን ይህኛውን ስል even ላትረዱኝ ሁሉ ትችላላችሁ። ይህኛውን ስል ማለት ነው። ይሄን አረፍተ ነገር ስናገር ግን በትርጉም ደረጃ equally ተመሳሳይ ነው። ይህ ሁለቱ ማለት ነው። ይሄኛው ምንድነው? Sara went to her car። Her የምትለዋ እዚህ ላይ እና Sara's የምትለዋ እኩል ጥቅም ነው ያላቸው። ነገር ግን ሳራ ስንል የሳራ ማለታችን ነው። Her ስንል ደግሞ የእሷ ማለታችን ነው። ስለዚህ የሳራ ከምንል ይልቅ የእሷ ማለት እንችላለን ማለት ነው። So እዚህ ላይ ሳራ ሳራ ብለን repeating Repetition እንቀንሳለን ብሎናል። Replace ነው ብሎናል። Replace መተካት ነው ብሎናል። እና የምንተካው ምኑን ነው? Repeating የሚደጋገመውን ነገር ነው። እና ሳራ went to her car ስንል Sara's የሚለውን ቀንሰናል ማለት ነው። So ሳራ ወደ ሳራ መኪና ሄደች ከምንል ሳራ ወደ እሷ መኪና ሄደች ስንል ቀላልና ምቹ የሆነ አገላለጽ ነው ማለት ነው። So በዋናነት የተውላጠ ስሞች አገልግሎት በስሞች ቦታ ገብተው የማገልገል ነው። በቃ ባለፈው ወይም ደግሞ በትላንት ቪዲዮአችን ምን ብያችኋለሁ? ስሞች የተለያዩ አገልግሎቶች አላቸው ብያችኋለሁ። So በተለያዩ አገልግሎታቸው ሁሉ እየገቡ በስሞች ቦታ አገልግሎት ይሰጡናል ማለት ነው። ግን በዋናነት በዚህ በአረንጓዴ የጻፍኩት ምንድን ነው? የስሙን ቦታ ተክተው መግባት ነው ማለት ነው። እሺ፣ ይህን ካለን types of pronouns አለ። Types of pronouns ምን ማለት ነው? የተውላጠ ስሞች አይነቶች ማለት ነው። የተውላጠ ስሞች አይነቶች፣ ብዙ አይነት ተውላጠ ስሞች አሉ። በትላንትና ቪዲዮአችን ካያችሁ ብዙ አይነት የስም አይነቶችን አይተናል አይደል? እነዚያን ብዙ የስም አይነቶችን የሚተኩልን ብዙ አይነት የ pronoun አይነቶች ናቸው ማለት ነው። So ከነሱም ውስጥ የመጀመሪያው personal pronouns የምንላቸው ናቸው። እነዚህ በጣም basic ናቸው። ካስታውሳችሁ በመጀመሪያ ቪዲዮአችን ገና እንግሊዘኛ ስንጀምር እነዚህን እንድታውቁ ነው ያደረኳችሁ አይደለም እንዴ? So pronouns በጣም basic የሆኑ ናቸው። ገና መግቢያ ላይም እንዳልኳችሁ single word ሊመስሉ ይችላሉ፣ ግን በእያንዳንዱ story ያችን፣ በእያንዳንዱ ታሪካችን፣ በእያንዳንዱ ንግግራችን ውስጥ የሚሰገሰጉ በጣም ጠቃሚ ቃላቶች ናቸው። ለምሳሌ I ምን ማለት ነው? እኔ ማለት ነው። You አንተ፣ አንቺ፣ እናንተ የሚል ትርጉም ይኖረዋል በአማርኛ። ሌላኛው he እሱ ማለታችን ነው። She እሷ ማለታችን ነው። It የሚለው ለነገር የሆንና ልክ ነገሩን ወንድም ሴትም አድርገን ልንጠራው እንችላለን በአማርኛ፣ እሱ ወይ ደግሞ እሷ ማለት ነው ማለት ነው። ከዛ we እኛ ማለት ነው። They እነሱ ማለት ነው። ስለዚህ እነዚህ personal pronoun የምንላቸው እነዚህ ሰባቶች ናቸው። ጽፋችሁ መያዛችሁ እንዳትረሱ። አሁን አንዳንዴ ተማሪ ዝም ብሎ ያያል፣ ብዙ ቪዲዮ ተቀያይራላችሁ ተቀያይራላችሁ፣ መጨረሻ ላይ ምንም ፍሬ ሳትይዙ ትወጣላችሁ። እንደዛ መሆን የለበትም። እዚህ ላይ ያሳየኋችሁን በደንብ መጻፍ አለባችሁ። ደጋግማችሁ ማየትና መረዳት አለባችሁ። ካልገባችሁ ራሱ ቴሌግራም ላይ፣ ዋትሳፕ ላይ ስላለው እዛ ላይ ገብታችሁ መጠየቅ ትችላላችሁ ማለት ነው። በተለይ ደግሞ የቴሌግራም ቻናላችን የመጣችሁ እዛ ላይ follow አድርጋችሁ join አድርጋችሁ እኔም ብትጠይቁ እዛ ላይ ማብራሪያ እሰጣችኋለሁ ያልገባችሁን እንጂ ብዙ ቪዲዮ በማየት እንደገና ትወሳሰባላችሁ ማለት ነው። So personal pronoun የምንላቸው እነዚህ ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በቃ ሌላ personal pronoun የምንለው የለም ማለት ነው። ለምሳሌ እዚህ ጋር እነዚህ personal pronoun ኦች በሁለት ልንከፍላቸው እንችላለን። የመጀመሪያው A ምን ሊል ይችላል? Subject pronouns። እንደ subject ካስታውሳችሁ ትላንትና በስም ላይ ምን ብያችኋለሁ? ስሞች እንደ subject እንደ object ያገለግላሉ ብያችኋለሁ። Functionality ላይ ማለት ነው። So የስሞችን functionality ከዚህ ላይ እንጠቀመዋለን ለ pronoun ማለት ነው። እዚህ ላይ ምን ይላል? She runs fast ይለናል። She runs fast ሲል she የምትለዋ ይቺ pronoun ነች። የቷ pronoun? ይቺ pronoun ነች። እዚህ ላይ የሚቀመጥ በእንግሊዝኛ ንግግር ውስጥ ሁሌም ቢሆን በመጀመሪያ የሚመጣ ምኑ ነው? Subject ኡ ነው፣ ወይም ደግሞ የአረፍተ ነገሩ ባለቤት እንለዋለን በአማርኛ። ባለቤቱ ቀድሞ ይመጣል። ስለዚህ pronoun ኦች ወይም ደግሞ እዚህ ላይ ተውላጠ ስሞች፣ personal ተውላጠ ስም የምንላቸው ለባለቤትነት ያገለግሉናል ማለት ነው። ባለቤት ማለት ምን ማለት ነው ካላችሁ፣ ይህ ደግሞ የአረፍተ ነገሩ አድራጊ፣ አረፍተ ነገሩ የሚደረግለት ማለት ነው። በአረፍተ ነገሩ ውስጥ የሚወራለት አካል ወይም ደግሞ ድርጊት የሚፈጥረው የሚከውነው አካል subject ይባላል። አሁን እዚህ ላይ she runs fast፣ እሷ በፍጥነት ትሮጣለች እያለን ነው። እሷ በፍጥነት ትሮጣለች በሚለን ንግግር ውስጥ የአረፍተ ነገሩ ከዋኝ፣ አከናዋኝ፣ ሰሪ ማን ነው? እሷ ነች አይደለ? ስለዚህ she የሚለው ባለቤት ነው ማለት ነው። ወይም ደግሞ በእንግሊዝኛ subject እንለዋለን ማለት ነው። Runs እሷ ያደረገችው ነገር ነው። ድርጊቱ እሷ የምትፈጥረው የምትሰራው ስራ ድርጊት ይባላል። በእንግሊዝኛ ደግሞ verb ይባላል። ስለዚህ እሷ ሮጠች fast። ይሄ ደግሞ fast የሚለው adverb ይባላል። ይህ የሚገልጸው ይሄኛው ነው verb ኡ፣ ሩጫው በምን አይነት ሁኔታ እንደተሮጠ፣ እንዴት እንደሮጠችው፣ በፍጥነት ነው የሮጠችው። አያችሁት? የሩጫው መልክ የሚሰጥልን fast የሚለው adverb ነው ማለት ነው። እና እንደ በዋናነት ምንድነው እዚህ ላይ ልነግራችሁ የሚፈልገው ነገር ባለቤት በመሆን ያገለግላሉ ማለት ነው እንጂ ይሄ ስለ verb እና ስለ adverb ሌላ ገና ቀጣይ ተከታታይ ቪዲዮ ላይ የምናገኘውና በስፋት የምናየው ነው ማለት ነው። ሌላኛው B ምንድነው የሚለን? Object pronouns። Object pronouns የምንላቸው ተሳቢ የምንላቸው ናቸው በአማርኛ። ተሳቢ ምንድን ነው? ተሳቢ ማለት ድርጊት ተቀባይ ማለት ነው። ድርጊት አድራጊ አለ፣ አድራጊ አለ፣ ድርጊት ደግሞ የሚደረግበት አለ። ለምሳሌ እኔ አሁን ምን እያረኩ ነው? ስራዬ ምንድን ነው? ማስተማር ነው አይደለ? እንግዲህ ሳስተምር ማስተምረው ሰው አለ። እኔ አስተማሪ ሆንኩ ማለት ተማሪም አለ ማለት ነው። ስለዚህ አስተማሪው ባለቤት ይባላል፣ ተማሪው ደግሞ ተሳቢ ይባላል በአማርኛ። በእንግሊዝኛ ሲሆን ደግሞ አስተማሪው subject ይባላል፣ ተማሪው object ይባላል። ልክ በዚህ concept ነው የምትይዙልኝ ማለት ነው። ስለዚህ object pronouns በመሆን ወይም ደግሞ የተሳቢ በመሆን ያገለግሉናል። ለምሳሌ እዚህ ላይ ምን ይለናል? The teacher መምህሩ ማለት ነው። The teacher called ተጣርቷል። ምኑን? Him እሱን። ስለዚህ መምህሩ እሱን ጠርቶታል እያልኩ ነው። መምህሩ እሱን ጠርቶታል እያልኩ ነው። Called ማለት መጥራት ማለት ነው። ስለዚህ በዚህ ላይ him የምትለዋ pronoun ምንድን ነው የምታገለግለኝ? ለዚህኛው object በመሆን ነው። ሰውየው ተጣራ። ተጣሪ ካለ ደግሞ አቤት የሚል ያስፈልገናል። ተጣሪታው subject ሲባል አቤት የሚለው አካል ደግሞ object ወይም ደግሞ ተሳቢ እንለዋለን ማለት ነው። So በዚህ concept የምትይዙልኝ ምንድን ነው? ላጠፋው ስለሆነ ነው። Pronoun personal pronoun ኦች subject ም object ም ሊሆኑ ይችላሉ። ይሄን አይነት functionality አላቸው ማለት ነው። Okay፣ ወደ ሁለተኛው እንሂድ። Okay፣ እንግዲህ በሁለተኛ ደረጃነት የምናገኛቸው ምኖችን ይሆናል ማለት ነው? Possessive pronouns። እንግዲህ በስም ላይ ስንማር ካስታወሳችሁ apostrophe s ትጨምራላችሁ። እንደዚህ ከስም ላይ እንደዚህ ከጨመራችሁ possessive ደግሞ ባለቤትነትን አመልካች ይሆንላችኋል ብያችኋለሁ። ግን ወደ pronoun ኦች ስንመጣ ግን ራሳቸውን የቻሉ pronoun ኦች አሉ ማለት ነው። Possessive ባለቤትነትን የሚያመለክቱ ለምሳሌ አበበ በሚለው መሰለኝ እየሰራ ነው። አበበ ስንል አበበ፣ የአበበ ማለት ስንፈልግ ይችን ተጠቅመን እንደዚህ የአበበ ይሆንልናል ማለት ነው። ነገር ግን በዚህኛው ግን አበበን ለምሳሌ እሱ ብለን ነው የምንጠራው በ pronoun፣ በተውላጠ ስም ማለት ነው። አበበ ምንድነው? እሱ ነው። ስለዚህ አበበ ወደ ምን ይቀየራል? His። ይህ possessive ባለቤትነት የእሱ ማለታችን ነው። የአበበ ስንል apostrophe s እንጠቀማለን። የእሱ ስንል ደግሞ his እንላለን ማለት ነው። ለምሳሌ እዚህ ጋር possessive የሚያመለክቱ ምን አሉልን? Mine የኔ፣ የኔ ማለት ነው። Yours ያንተ፣ ያንቺ፣ የናንተ መሆን ይችላል። ባለቤትነታችሁን ለመግለጽ ማለት ነው። His የእሱ ማለት ይሆናል። Hers የእሷ፣ its ያው ሰው ላልሆነ የሆነና ለእሱ ወይ ደግሞ ለእሷ፣ ሰው ከሆነ his ወይ ደግሞ hers ነው የምንለው። ሰው ካልሆነ ደግሞ its ነው የምንለው ማለት ነው። Ours የኛ ባለቤትነትን ማመልከት ማለት ነው። Theirs የነሱ እንላለን። ለምሳሌ አሁን እዚህ ላይ example እንመልከት። The book is mine። The book ማለት መጽሐፉ ማለታችን ነው። The ስትኖር አመልካችነትን ነው የምትገልጸን። Book ቢሆን ብቻውን መጽሐፍ ማለታችን ነው። The book ስንል ግን መጽሐፉ ማለታችን ነው፣ እየገለጽ ነው። መጽሐፉ is mine። Is ምን ማለት ነው? Is verb ነች፣ ነው ማለት ነው። Mine የኔ። ስለዚህ mine የኔ ብያችኋለሁ አይደል? እዚህ ላይ መጽሐፉ የኔ ነው። The book is mine፣ መጽሐፉ የኔ ነው። መጽሐፉ ያንተ ነው ማለት ብፈልግ mine የምትለዋን ብቻ እያጠፋው መቀየር ነው የሚጠበቅብኝ። The book is yours፣ መጽሐፉ ያንተ ነው። The book is his፣ የሱ ነው። The book is hers፣ መጽሐፉ የሷ ነው። The book is its እያላችሁ ours፣ theirs እያላችሁ ሁሉንም መጠቀም ትችላላችሁ። ምን ማለት ነው? ባለቤትነትን ለማመልከት ማለት ነው። ስለዚህ possessive pronoun የምንላቸው የኔ፣ ያንተ፣ የእናንተ፣ የኛ እያልን እንድንጠቀም የሚያግዙን ቃሎችን ነው ማለት ነው። ስለዚህ በዝርዝርም እነዚህ ናቸው። Mine፣ yours፣ his፣ hers፣ its፣ ours፣ theirs እያልኩ የጠቀስኩላችሁ ማለት ነው። ሌላኛው በሶስተኛ ደረጃነት የምናያቸው ምኖች ነው? Reflective pronouns። አሁን reflective ሲነሳ መስታወትን ማስታወስ ትችላላችሁ። Reflect እንደዚህ ያሳያላ። እኔ አሁን እዚህ ጋር አለው፣ reflection ደግሞ መስታወት ላይ ይታየኛል። So ምንድነው? ግልባጭ ነው። እኔን ደግሞ የሚያሳየኝ ማለት ነው። እኔ እዚህ ላይ ያለው ድጋሜ ደግሞ እዚያ ላይ image ን ያሳየኛል ማለት ነው። ልክ reflective ማለትም እንደዛ ናቸው። ለምሳሌ myself እኔ እና ራሴ፣ እኔ ራሴ ማለት ነው። Yourself አንተ ራስህ ወይ ደግሞ አንቺ ራስሽ፣ yourselves እናንተ ራሳችሁ ማለት ነው። ያው yourselves፣ ያው selves ይሄ ቭስ ነው፣ ይሄኛው ልፍ ነው። ስለዚህ self እና selves ይህ ለብዙ ሲሆን ነው selves የምንለው፣ ለነጠላ ሲሆን ደግሞ self እንላለን ማለት ነው እንጂ ተመሳሳይ ነው። Himself እሱ ራሱ፣ ያው እሱ ላለው ከዛ አዙሬ ደግሞ ራሱ ላለው ማለት ነው። እሱ ራሱ ይህ ልክ መስታወት በሉት፣ ይህ reflective pronoun የምንላቸው ማለት ነው። Himself እሱ ራሱ፣ herself እሷ ራሷ፣ itself እሱ ራሱ ወይ ደግሞ እሷ ራሷ ሰው ላልሆኑት ማለት ነው። Ourselves እኛ ራሳችን፣ themselves እነሱ ራሳቸው። ስለዚህ ስለምን አገለገሉ? አሁን እዚህ ላይ በጠቀስኩላችሁ ውስጥ ምንድነው pronoun ኦች እንደምን እንደ መስታወት ያገለግላሉ። እንደ መስታወት ወይም ደግሞ reflective አንጸባራቂ ናቸው። ራሳቸውን አንጸባርቆ ለመግለጥ እኔ ራሴ እኮ እንደዚህ ነኝ ለማለት የምንጠቀምባቸው። ለምሳሌ example እዚህ ላይ ሰርቻለሁ። She taught herself ራሷን እያልኩ ነው። አሁን እዚህ ላይ taught አስተማረች ማለት ነው። She taught herself how to play the piano። ፒያኖ የሙዚቃ መሳሪያ ነው አይደለ? ፒያኖ how to እንዴት ማለት ነው። How to ማለት እንዴት፣ play መጫወት ማለት ነው። The guitar እንትን the piano ፒያኖውን። ስለዚህ ፒያኖውን እንዴት መጫወት እንዳለባት she እሷ taught አስተማረች። እሷ ራሷን፣ እሷ ራሷን፣ እሷ ራሷን የሚለው እንዳትረሱ። ስለዚህ ለ reflection የምንጠቀመው ነው ማለት ነው። ለምሳሌ እኔ ራሴ ማለት ከፈለኩ ደግሞ I taught myself ትላላችሁ። Myself፣ I taught myself ትላላችሁ። እኔ ራሴ ለማለት። አንተ ራስህ ለማለት you taught yourself ትላላችሁ። እናንተ ራሳችሁ ለማለት ደግሞ you taught yourselves ትላላችሁ። እሱ ራሱ ለማለት ደግሞ he taught himself ትላላችሁ። እሷ ራሷ ለማለት ያው እዚህ ላይ እንደተጠቀሰው she taught herself ትላላችሁ። ከዛ ደግሞ እሱ ራሱ ወይም ደግሞ እሷ ራሷ ለማለት it taught itself ትላላችሁ። እኛ ራሳችን ማለት ስትፈልጉ ደግሞ we taught ourselves ትላላችሁ። እነሱ ራሳቸው ማለት ስትፈልጉ ደግሞ they taught themselves ትላላችሁ ማለት ነው። ይሄኛውን ምናልባት ያው ቦርድ ስለሚያጥረኝ፣ ጊዜ ስለሚያጥረኝ ለዛ ነው እንጂ በሁሉም ዘርዝሬ ማስተማር እችላለሁ። ግን ይህን list ልጨርስ ብቻ፣ ከዛ ደግሞ ዙሬ በደንብ እያንዳንዱ በቃ በጥርጥር እያደረግን በሁለተኛ ዙር ደግሞ ስንማር እናየዋለን ማለት ነው። So አሁን እንደ ምሳሌ አጠቃላይ ስለ pronoun ኦች እያየን ለማለፍ ያክል ነው። Okay፣ በአራተኛ ደረጃ ደግሞ ምን አለ? Demonstrative pronouns። Demonstrate ማለት ምን ማለት ነው? ምስል መፍጠር፣ ማሳየት ማለት ነው። Demonstrate ማለት ማሳየት ማለት ነው። ስለዚህ ለማሳየት የምንጠቀምባቸውን pronoun ኦች ናቸው። ለምሳሌ this ይሄ ማለት ነው። This ማለት ይሄ፣ ይሄ፣ ይሄ እያልኩ የምጠራው ይሄ የምትለዋ ቃል this ማለት ነች። This ማለት ነች። ሌላኛው that። That ማለት ደግሞ አጠገቤ ካልሆነ that እላለሁ፣ እንደዚህ አሻግሬ ለማመልከት ነጠላ ነገር ነው። አንድን ነገር ከአጠገቤ ከሆነ ይሄ፣ ይሄ፣ ይሄ እያልኩ እንደዚህ የነካው ለማሳየት this ነው ምለው። ሩቅ ከሆነ እንዲህ መንካት ወይም ደግሞ እንዲህ መቅረብ ማልችል ከሆነ ይሄ ለማለት ደግሞ ይሄና ይሄ ይለያያል። ይሄ ለማለት ደግሞ that እጠቀማለሁ ማለት ነው። That እጠቀማለሁ። ይሄኛው these እላለሁ። These words እላለሁ። አሁን these ማለት ምን ማለት ነው? እነዚህ ማለት ነው ለብዙ። ይሄኛው this ከሚለውና these የሚለው ጋር እዚህ ላይ ተመሳሳይ ነው። ይሄኛው this፣ ይሄኛው these ነው። ከዚህኛው ይሄኛው ለብዙ ነው የሚያገለግለው። These words ብል እነዚህ ቃሎች እያልኩ ነው። These words እነዚህ ቃሎች፣ this word ይሄ ቃል። ስለዚህ ለአንድ ሲሆን this ስላለው፣ ለብዙ ሲሆን ደግሞ these ስላለው እንደዚህ ማለት ነው። So this, these, this። ይሄኛው ደግሞ those። Those ምንለው ደግሞ ሩቅ ከሆኑ፣ ብዙ ሆነው ሩቅ ከሆኑ those words፣ አሁን እኔ በእጄ እየነካኋቸው አይደለማ። Those words እንደዚህ እያመለከትኳቸው ማለት ነው። Those words are very important። Those words እነዛ ቃላቶች በጣም ጠቃሚዎች ናቸው፣ ጠቃሚ ናቸው ለማለት those ስላለው ማለት ነው። ስለዚህ እነዚህ that የሚለውና those የሚለው ለሩቅ ነው የሚያገለግለው። ይሄኛው ለብዙ፣ ይሄ ለነጠላ፣ ይሄኛው ለነጠላ፣ ይሄኛው ለብዙ አጠገብ ሆኖ ማለት ነው። ስለዚህ demonstrative ምንድነው? Demonstrative pronouns ይባላሉ ማለት ነው። ከዛ example sentence እንመስርትና እናያቸው። This ይሄ ማለቱ ነው። Is ነው፣ my የኔ፣ favorite movie ተመራጭ ፊልም፣ ተመራጭ ተወዳጅ ፊልም ማለት ትችላላችሁ። Favorite ተመራጭ ወይም ደግሞ ተወዳጅ ማለት ነው። ስለዚህ this ይሄ ፊልም እያለ ነው። This is my favorite movie፣ ይሄ የኔ ተወዳጅ፣ ይሄ እኔ የምወደው ፊልም ነው። ይሄ እኔ የምወደው ፊልም ነው። ይሄ አንድ ፊልም ነው። አጠገቡ PC ው ላይ ደግሞ ስልኩ ላይ እያየው ነው ማለት ነው። So ለዛ የሚያገለግለው ነው። This። Those ካላችሁ፣ that ካላችሁ that is my favorite movie። አሁን እየተወራላችሁ ከሆነ ለምሳሌ አጠገባችሁ የለማ፣ that is my favorite movie ትላላችሁ። That is my favorite movie፣ ይሄ እኔ ተመራጭ እኮ ነው፣ ይሄ እኔ የምወደው ፊልም እኮ ነው ትላላችሁ ማለት ነው። ለምሳሌ ሁለት ሶስት ፊልሞች ከሆኑ ደግሞ አጠገባችሁ ከሆኑ፣ አሁን ለምሳሌ ስልካችሁ ላይ ብዙ ፊልሞች ካሉ these ትላላችሁ። ላይ these are my favorite movies ትላላችሁ። My favorite movie ሳይሆን movies ትላላችሁ ለብዙ ሲሆኑ ማለት ነው። ከዛ those ከሆኑ ደግሞ እንዲህ እየዘረዘሩላችሁ ከሆነ ጓደኞቻችሁ ወይ ደግሞ ሌላ አካል እየዘረዘረ ከሆነ those are ትላላችሁ። Those are ይቺ ትቀየራለች። ለብዙ ሲሆን ይቺ are ነው የምትሆነው። Are አሁን are የሚሆነው these ንና those ን ስንጠቀም are ነው የሚለው። እንደዚህ these ይህን ስንጠቀም are ነው የምንጠቀመው። ይህንና ይህን እነዚህ ሁለቱ ስንጠቀም ደግሞ is ነው የምንጠቀመው ለነጠላ ስለሆነ ማለት ነው። Okay፣ አሁን I think እየረዘመብኝ ነው። Okay፣ ወደ ሌሎቹ ወደ አምስተኛ እንቀጥል። አሁን ደግሞ በአምስተኛ ደረጃ ምን እንመለከታለን ማለት ነው? Interrogative pronouns። Interrogative pronouns ብዙዎቻችሁ ታውቁታላችሁ። አሁን academic ላይ ያላችሁ ልጆች በተለይ ደግሞ እንግሊዘኛ ያው ብዙ በጣም ያስቸግራሉ አውቃለሁ። I know፣ እኔ ያለፍኩበት ስለሆነ ማለት ነው። እና በደንብ ተከታተሉ። አሁን ስናገር ደግሞ እዚህ ላይ ያልጻፍኳቸው ይኖራሉ እና cautious ሆናችሁ በጥንቃቄ note ኦችን መያዝ አለባችሁ። በደንብ መከታተል አለባችሁ። አሁን እዚህ ላይ አምስተኛው ምንድነው? Interrogative pronouns ይባላሉ። Interrogative መጠየቃዊ ተውላጠ ስሞች ማለት ነው። ስለዚህ መጠየቂያ ናቸው ማለት ነው። ለመጠየቅ የምንጠቀማቸው የተውላጠ ስም አይነቶች who ማን፣ whom ማንን፣ whose የማን፣ what ምን፣ which የቱ፣ where እያልን እንቀጥላለን። WH question ም ይላቸዋል። So WH question ኖች በአጠቃላይ interrogative pronouns ይባላሉ። ደግሞ የመጠየቂያ ተውላጠ ስሞች ማለት ነው። So ለምሳሌ እዚህ ላይ who is calling፣ ማን ነው እየደወለ ያለው? ማን ነው እየደወለ ያለው? ስልካችሁ እየጠራ ያለ who is calling ትላላችሁ። ስልካችሁ ሲጠራ ስታገኙ ማን ነው እየደወለ ያለው ለማለት ማለት ነው። So እነዚህ who is፣ whom፣ whose፣ what የሚሉት ጥያቄ ለመጠየቅ የሚያገለግሉ የተውላጠ ስም አይነቶች ናቸው ማለት ነው። አሁን ስለዚህኛው detail ለመግባት በጣም ረዥም ጊዜ ይወስድብኛል። ለምን አሁን እኔ ይህኛውን ስምንቱን ዝርዝር በደንብ እሰራላችሁና ዙሬ እንደገና ነው ደግሞ ማስረዳችሁ ማለት ነው። እነዚህን ደግሞ ሰፊ ጊዜ አንድ ቦርድ እየሞላው በደንብ አሳያችኋለሁ። ግን ለመጠየቂያ የምንጠቀማቸው እነዚህ pronoun ኦች ናቸው ማለት ነው። ማኖች? Interrogative የምንላቸው ማለት ነው። ሌላኛው ስድስተኛው indefinite pronouns። Indefinite definite ማለት የተብራራ የተገለጸ ማለት ነው። Indefinite ከሆነ ደግሞ ያልተብራራ፣ ብዥ ያለ ወይም ደግሞ ያልታወቀ፣ identified ያልተደረገ ማለታችን ነው። So ያልተብራራ ያልታወቀ ነገርን ለመግለጽ ለምሳሌ someone የሆነ ሰው ማለት ነው። የሆነ ሰው ስንል አንድን ሰው በግል እየጠራ ነው አይደለም። የሆነ ሰው በቃ አይታወቅም፣ ብቻ የሆነ ነገር ተሰርቶ ስራው ላይ focus ስናደርግ ከሰውየው ይልቅ ስራው ላይ focus ስናደርግ የምንጠቀማቸው ናቸው። Someone የሆነ ሰው እያልን ነው። Everyone ሁሉም ሰው እያልን ነው። Everyone ሁሉም ሰው፣ የሆነ identified የሆነ አይደለም፣ በቃ የታወቀ አይደለም። ሁሉም ሰው everyone። Anybody ማንም ማንም ማለታችን ነው። Nobody ማንም እያልን ነው። Anybody, nobody ተመሳሳይ ነው። ማንም እያልን ነው። Anything ምንም እያልን ነው። Anything ምንም። Everything ሁሉም ነገር። አሁን everyone ሁሉም ሁሉም ሰው ማለታችን ነው። Everything ሁሉም ነገር ማለታችን ነው። None ምንም እያልን ነው። Few ጥቂት እያልን ነው። ጥቂት ወይም ደግሞ ትንሽ እያልን ነው። Many በርካታ ብዙ እያልን ነው። Others ሌሎች እያልን ነው። እንደዚህ አይነት የቃል ክፍሎች፣ እነዚህ የቃል አይነቶች indefinite pronouns ይባላል። ያልተገለጹ፣ በደንብ ያልተብራሩ ማለታቸው ነው። ማለት በጣም ጠቃሚ ናቸው። ታውቃላችሁ፣ በእንግሊዝኛ ውስጥ በጣም በተደጋጋሚ የሚገቡ የቃል አይነቶች ናቸው። ግን አንድን ሰው specific ለማድረግ አይደለም የሚጠቀሙት ማለት ነው። ዝም ብለን በጀማ ለማጠቃለል የምንጠቀማቸው የቃል አይነቶች ናቸው ማለት ነው። እነዚህ indefinite pronouns የምንላቸው ማለት ነው። ሌላኛው ሰባተኛው ምንድን ነው? Relative pronouns። Come on፣ እዚህ ላይ በጣም እኔ በጣም እሺ ጊዜ ያነበብኩት topic ቢኖር ይሄ relative pronouns ነው እና ብዙ ደግሞ አወዛጋቢ ነገር አለው። አሁን እዚህ ላይ እንዲሁ አሳያችኋለሁ፣ ግን በራሱ ደግሞ ቪዲዮ ስሰራላችሁ በደንብ አብራራላችኋለሁ። ይህኛው በጣም በአረፍተ ነገር ውስጥ በጣም ወሳኝ የሆነ ነው። በጣም ወሳኝ የሆነ ነው። ከዚህኛው ጋር እንዳይጋጭባችሁ። እዚህ ላይ አሁን interrogative ያልናቸው እና relative የምንላቸው ይለያያሉ ስራቸው። ይህኛው ቀጥታ ጥያቄ ለመጠየቅ ነው የሚያገለግለው። ይህኛው ግን ምንድነው? ስሙን clause ኡን clause ወይም ደግሞ sentence ኡን ከሌላ sentence ጋር ለማያያዝ ነው የሚያገለግለው። ለመጠየቅ አይደለም፣ ለማያያዝ። በደንብ እንድትይዙ። ይህኛው ለምሳሌ who፣ whom፣ whose፣ that፣ which እያልን የምንጠራቸው ቃሎች ራሳቸው ቃሎች ራሳቸው ናቸው። እዚህ ላይ interrogative ላይ ያደረግናቸው ግን አገልግሎታቸው relative በሚልበት ጊዜ ቃሉን ወይም ደግሞ phrase ኡን ከሌላ phrase ለማገናኘት ነው። ቃሉን ከሌላ clause ጋር ለማገናኘት ነው የሚያገለግሉን ማለት ነው። ለምሳሌ the book ቃል ነው አይደል? ይሄ ቃል the book አንድ ቃል ነው። The book ከሌላ clause ጋር ላገናኘው ነው እንግዲህ the book that፣ አያችሁ፣ that ማለት እዚህ ላይ ያወጣሁት ማለት ነው። The book that I borrowed እኔ የተዋስኩት ማለት ነው። Was amazing በጣም ገራሚ ነበረ። የተዋስኩት መጽሐፍ ገራሚ ነበረ ለማለት the book የሚለውን that የሚለውን ተጠቅሞ ሌላ expression ጨመረበት ማለት ነው። ስለዚህ ይሄኛውን እኔ በጣም በቃ በደንብ እኔ ራሴ አልረካም በደንብ ካላስጠናኋችሁ። ይሄኛውን ሙሉ ቦርድ ሞልቼ ነው ማሳያችሁ። ግን ለዛሬ የምትይዙልኝ ምንድነው? ቃሉን ከ clause ጋር ለማገናኘት አንድ ቃል ያወጣና ይህን ቃል ተጨማሪ information ለመስጠት የሚያብራራልን ለማብራራት የሚመቸን የምንጠቀመው ቃል ነው ማለት ነው። Okay፣ አሁን ስምንተኛና ሌሎች ጥያቄዎችን እንጠይቃችሁና እንጨርሳለን ማለት ነው። ምኖች ስምንተኛ ደግሞ ምንድነው? Reciprocal pronouns ይባላሉ። Reciprocal pronouns። Reciprocal ማለት መስቀልያ ማለት ነው። ምን መሰላችሁ? ተመላላሽ ማለት ነው። ለምሳሌ these show mutual። Mutual ማለት የሁለትዮሽ ማለት ነው። Mutual ማለት ምን አልኳችሁ? የሁለትዮሽ የሆነ ማለት ነው። Relationship ዝምድና ወይም ደግሞ ግንኙነት። ስለዚህ የሁለትዮሽ relationship ወይም ደግሞ ዝምድና ያላቸውን pronoun ኦች ምን እንላቸዋለን? Reciprocal እንላቸዋለን ማለት ነው። Okay፣ marker በደንብ እየሰራልኝ አይደለም። Okay፣ ለምሳሌ እነዚህ ቃሎች each other፣ each other ማለት እንችላለን። Each other ማለት እርስ በእርስ ማለት ነው። እርስ በእርስ እኔ የሆነ ነገር አደርግላችኋለሁ፣ እናንተ የሆነ ነገር ታደርጉልኛላችሁ። እኔ ይህን ቪዲዮ እሰራለሁ፣ እናንተ like፣ share፣ subscribe ታደርጋላችሁ። ይሄ ምንድነው? Mutual የሆነ interest ያለው፣ mutual relationship ያለው ማለት ነው። So these show mutual የሁለትዮሽ ግንኙነት የሚያሳይ ናቸው። Each other ማለት ምን ማለት ነው? እርስ በእርስ ማለት ነው። One another፣ one another የምንላቸው ደግሞ ምኖችን ነው? አንዱ ለሌላ፣ እርስ በእርስና አንዱ ለሌላ እንደማለት ነው። So እነዚህ አይነት pronoun ኦች reciprocal pronouns ይባላሉ ማለት ነው። ስለዚህ አሁን ለምሳሌ እዚህ ላይ the two friends ሁለቱ ጓደኛማቾች helped each other፣ እርስ በርስ ተጋገዙ። ሁለቱ ጓደኛማቾች እርስ በርስ ተጋገዙ ብንል each other ምንላት ይቺ reciprocal አንዱ ለሌላው መሆንን የምታሳየን pronoun ነች። ይችን pronoun ምንድነች? Reciprocal pronoun ኦች ናቸው። እርስ በርስ የሚተጋገዙት በምንድን ነው? With homework፣ የቤት ስራ ላይ ማለት ነው። ለምሳሌ እኔ እዚህ ላይ አሁን ዛሬ ያስተማርኳቸውን በኋላ ጥያቄ እጠይቃለሁ። በእርግጥ ያስተማርኳቸውን ጥያቄዎችን ስጠይቃችሁ ከጓደኞቻችሁ ጋር ተረዳድታችሁ ሰርታችሁ ላካችሁልኝ ማለት በቴሌግራም ምን አረጋችሁ ማለት ነው? Each other ነው የሰራችሁት፣ እርስ በእርስ ማለት ነው ተጋግዛችሁ። So እንግዲህ pronoun ኦች ማለት ስምን ከመተካት በዘለለ ይህን ያክል deep ናቸው። እንደዚህ አሁን ብዙ ሰው አይረዳቸውም እና ይህን ድረስ deep የሆነ በጣም ብዙ ገለጻና አገልግሎት ያላቸው የቃል ክፍሎች ናቸው ማለት ነው። አሁን እንግዲህ ይህን ካየነ why pronouns matter፣ በቃ ለምንድን ነው ይህን ያክል የሚያስጨንቀን ነገር ምንድን ነው? ወይም ደግሞ ለምን ነው መማር ያለብን? በደንብ seriously ማየት ያለብን ምንድን ነው? አሁን እኛ በእርግጥ we live in Ethiopia፣ ኢትዮጵያ ውስጥ ነው የምንኖረው፣ ግን የዚህ ቋንቋ ተጠቃሚም አይደለንም። ግን ራሳቸው የቋንቋ ባለቤት ግን እዚህ ላይ ትልቅ ትኩረት ማድረግ አለባቸው። ለምሳሌ በእኛ ሀገር ቤት ምን እንላለን? አንተ ወይ አንቺ በማለት ፈንታ አንቱ፣ እርስዎ እያልን እንጠራለን አይደለ? ስለዚህ በአማርኛም ቢሆን formal እና informal አጠራሮችን እንጠቀማለን። ልክ በእንግሊዝ ሀገርም ወይም ደግሞ በእንግሊዝኛ በዚህ በምዕራቡ ዓለምም ልክ እንደዚህ አይነት አገላለጾችን ይጠቀማሉ። ግን የእነሱ ደግሞ ለየት ይላል፣ ለየት ይላል። ምንድነው? Pronouns aren't just about grammar። ስለ grammar ብቻ አይደለም አላማቸው። Grammar ማ ከሆነ ለምሳሌ ወንዱን he ብለን ነው የምንጠራው፣ ብዙ ከሆኑ they ብለን ነው የምንጠራው። ልክ እዚህ ላይ grammar ላይ የተማርናቸው አሉ pronoun ኦች። ግን ከዚህም የዘለለ አገልግሎት አላቸው። ለምንድን ነው? They are about identity። Identity ማለት ማንነት ማለት ነው። ማንነት ማለት ነው። They are about identity። ከ grammar ም ወይም ደግሞ ከሰዋሰው ትምህርትም አልፈው የማንነትም ጉዳይ ናቸው ማለት ነው። And አለ respect too፣ ክብርንም ይገልጻሉ። ለምሳሌ እኔ አንተ በትምህርት በሆነ ደረጃ ከበለጥከኝ ወይ ደግሞ በእድሜ ከበለጥከኝ፣ በተለያዩ የሞራል ጉዳዮች ላይ ብልጫ ካለህ ወይም ደግሞ እኔ ላከብርህ ከፈለግኩኝ እርስዎ ብዬ እጠራሃለሁ አይደለ? ልክ ይህ ምንድን ነው? Respect ክብር ነው። ክብርን የምገልጽበት አንተ አይባልም። ትልቅ ሰው ወይም ደግሞ የሃይማኖት አባት አንተ አንልም አይደለ? አንቱ፣ እርስዎ እንላለን። So ይህ ክብርንም የምንገልጽባቸው የቃል ክፍሎች ናቸው ማለት ነው። In everyday life፣ በየእያንዳንዱ ቀናችን በዕለት ተዕለት ኑሯችን ላይ some people አንዳንድ ሰዎች ማለት ነው። Some people አንዳንድ ሰዎች may prefer gender neutral pronouns። ምን እያሉ መሰላችሁ? Gender እኔ ለምሳሌ ወንድ ነኝ አይደለ? ሴትም ልሆን እችላለሁ። ግን ሴትንም ወንድንም የማያመለክት የእንትን pronoun ይመርጣሉ ብዙ ሰዎች ውጭ ሀገር ማለት ነው። ለምሳሌ እኔ እንዳትሉኝ እናንተ በሉኝ ብዬ፣ እናንተ የሚለውን ጾታ አያመለክትማ፣ እናንተ በሉኝ ብዬ ማወጅ እችላለሁ። ያ ማለት እንግዲህ ውጭ ሀገር ስትሆኑ ማን ብዬ ልጥራህ ማለት ግዴታችሁ ነው ማለት ነው። እንግዲህ ማለት way of respect ነው። እሱ መምረጥ አለበት። ወይ በሴት ጥራኝ ሊልህ ይችላል፣ ወይ በወንድ ወይ ደግሞ neutral በሆነ ጥራኝ የማለት መብት አለው ውጭ ላይ ማለት መክሰስ ሁሉ ይችላል ማለት ነው። So ይሄ ምንድነው ንቀትም ነው ብለው ያስባሉ። የሚገርማችሁ so pronouns like እንደምን ሊመርጦች they፣ them፣ እነዚህ አሁን እነሱ፣ እነሱን ብለን የምንተረጉማቸው እንትኖች ናቸው። So instead of he or she፣ አንቺ ወይ ደግሞ አንተ ከመባል ይልቅ እናንተ ማለትን የሚመርጡ ብዙ ሰዎች አሉ ማለት ነው በምዕራቡ ዓለም። So she for example ለምሳሌ ይለናል አሌክስ፣ I am Alex ይለናል። እንግዲህ አንድ የውጭ ሀገር አሜሪካ ያለ ሰው I am Alex፣ አሌክስ እባላለሁ አለ። And I use they or them pronouns ይለኛል። ምን ማለት ነው? እናንተ ወይ ደግሞ እናንተን የሚባለውን ተውላጠ ስም እጠቀማለሁ። ስለዚህ አንተ ብለህ መጥራት አትችልም እንደዚህ ብሎ ነግሮህ ማለት ነው። ስለዚህ እናንተ እያላችሁ ነው የምትጠሩት አሌክስ። እንግዲህ እንደዚህ አይነት ባህልም አላቸው እነሱ። So ይሄ matter ያደርጋል። እንዲሁ በቀላሉ ልክ በኢትዮጵያዊ ለዛ ብንሄድ ምናልባት offensive ነው ወይም ደግሞ ይሄ ንቀት ነው ሊሉን ይችላሉ ማለት ነው። ሊጣሉ ሁሉ ይችላሉ። አንድን ሰው ወንድ ስለሆነ ብቻ። በእርግጥ በጣም value ያላቸው ሃይማኖተኞች አሉ፣ እዛም ቢሆን ግን still እንደዚህ አይነት culture ም አላቸው። ይህን ማወቅ አለብን ማለት ነው። And then pronouns፣ ይሄ ደግሞ ያው choice ኣቸው ነው፣ ምርጫቸውን። እንግዲህ gender ማለት የነሱ የምርጫ ጉዳይ ነው ማለት ነው። So ይህን ማወቅ አለባችሁ። ሌላኛው ያው ልጨምርላችሁ፣ ብዙ ሰዎች ብዙ ጊዜ የሚሳሳቷቸውን ስህተቶች እና ለማጠቃለያ የሚሆኑ ጥያቄዎችን ሰጥቻችሁ እንጨርሳለን። ይህ ቪዲዮ I know ረዥም ነው፣ ግን ያው እንደምታውቁት full course ነው እየሰጠኋችሁ ያለሁት። በመጀመሪያ ስለ noun ኦች አሳይቻለሁ። አሁን ስለ pronoun ኦች፣ ነገም እያልኩኝ ደግሞ ስምንቱንም በየተራ በቃ ጥንቅቅ አድርጌ ለመስራት እየሄድኩት ስለሆነ ነው ማለት ነው። So ትንሽ ትዕግስት ልትሰጡኝ ይገባል ማለት ነው። Okay፣ አሁን እዚህ ላይ ምንድን ነው የሚለን? Using the correct pronouns ምን እያለን ነው? ትክክለኛውን ተውላጠ ስም መጠቀም እያለን ነው። Is a simple way፣ ቀላል መንገድ ነው። ምን ለማለት ነው ቀላል መንገድ የሚሆነው? To show respect and create a more inclusive environment፣ ክብርና ሁሉን አቀፍ የሆነ communication እንዲኖረን ያደርግልናል ማለት ነው። ስለዚህ ክብራችን ለመግለጽ ያው አንቱታ ወይም ደግሞ ያው የሰውየው በሚፈልገው መንገድ መጥራት ያው ክብር ነው አይደለ? So using the correct pronoun፣ ትክክለኛውን pronoun መጠቀም ወይም ደግሞ ተውላጠ ስም መጠቀም ምንድን ነው? A simple way to show ምን ለማሳየት ነው? ክብርና ምን ለመፍጠር፣ more inclusive አካታች የሆነ environment ለመፍጠር በጣም አስፈላጊ ነው ማለት ነው። Okay፣ ወይም ደግሞ ለማሳየት አስፈላጊ ነው ማለት ነው። Okay, if you are unsure፣ አንተ እርግጠኛ ካልሆንክ ማለት ነው። ለምሳሌ አንድ ሰው በየትኛው pronoun እንደሚጠራ እርግጠኛ ካልሆንክ ምን ማለት ትችላለህ? If you are unsure፣ እርግጠኛ ካልሆንክ just ask፣ ጠይቃቸው። ምን ብለህ? What pronouns do you use፣ የትኛውን pronoun ነው አንተ የምትጠቀመው ብለህ ማለት ነው። ስለዚህ እኔን ማለት ነው፣ እኔ ጋር ስታወሩ የትኛውን pronoun ነው የምትጠቀመው ብላችሁ መጠየቅ ይኖርባችኋል ማለት ነው፣ እርግጠኛ ካልሆናችሁ። Actually እኔ ኢትዮጵያዊ ነኝ፣ ግን እንደዛ ማለት በጣም ወሳኝ የሆነ ነገር ነው ማለት ነው። ሰውየውን መጠየቅ የትኛውን pronoun ትመርጣለህ የሚለውን ማለት ነው። It may look awkward፣ ይህ ሊደብራችሁ ይችላል። ወንድ ልጅ ቀርባችሁ የትኛው ነው የምትጠቀም ማለት ትንሽ የሚደብር ነገር ነው በእኔ አመለካከት። ግን ያው ያለ ነገር ስለሆነ መቀበል ይኖርባችኋል። በውጭ ያላችሁ ሰዎች ታውቁታላችሁ። So but it's much better than፣ ቢደብርም ከምን የተሻለ ነው? Assuming ይሆናል ብላችሁ ከምታወሩ ይልቅ ጠይቃችሁ ንግግራችሁን መቀጠል smooth የሆነ ነገር ነው ማለት ነው። ሌላኛው imagine፣ እስኪ አስቡና you are አስቡ፣ you are introducing someone፣ የሆነ ጓደኛችሁን የሆነን አካል ለሌላ ሰው እያስተዋወቃችሁ ነው ልበል። እኔ ጓደኛዬን አሁን ለእናንተ ላስተዋወቃችሁ ልበል እና ምን ልል እችላለሁ? This is my friend አበበ፣ ይሄ ጓደኛዬ አበበ ነው እላችኋለሁ። እናንተ ጋር መጥቼ ማለት ነው። ይሄ ጓደኛዬ አበበ ነው። They are a talented artist፣ ያ ተሰጥኦ ያላቸው አርቲስት ናቸው እላቸዋለሁ። እና አበበን እንግዲህ he is ነው ማለት የነበረብኝ። He is a talented artist ማለት እየነበረብኝ they are a talented artist ምን ማለት ነው? He even though አበበ is just one person፣ አበበ አንድ ሰው ቢሆንም እንኳ using they respects their identity and keeps the introduction inclusive። ያው ይሄ ማስተዋወቁን አካታች የሆነና የሰውየውንም ደግሞ ክብርን የሚገልጽ ነው ይለናል ማለት ነው። So ይህን ለማለት ነው። አሁን ቀጥታ ስለ common mistake ኦች እና ስለ ጥያቄዎች አብረን እናያለን ማለት ነው። Let's go። የመጀመሪያው mistake ኣችን ምንድን ነው የሚሆነው? Mistake one፣ መጀመሪያ mistake ኣችን ምን ይሆናል? Confusing who and whom። እነዚህ ነው advanced ተማሪዎች ራሱ የሚሳሳቷቸው የትምህርት አይነቶች ናቸው። Who የሚለውንና whom የሚለውን በትክክል አለመጠቀም ማለት ነው። ለምሳሌ use who። ለምንድነው who የምንጠቀመው? When it is the subject፣ subject በሚሆን ጊዜ ማለት ነው።
Subject በሚሆን ጊዜ። ሌላ ጊዜ ደግሞ use whom። Whom ን ደግሞ የምትጠቀሙ መቼ ነው? When it is the object፣ object በሚሆንበት ጊዜ ማለት ነው። ስለዚህ object እና subject ነግሬያችኋለሁ። Object ማለት ተሳቢ ማለት ነው። Subject ማለት ደግሞ ባለቤት። Definition ኑ ማለት ደግሞ subject ማለት ድርጊት አድራጊ ማለት ነው። Object ማለት ደግሞ ድርጊት ተቀባይ ማለት ነው። በዚህ ጊዜ እነዚህ እንጠቀማለን። Don't worry፣ እዚህ ላይ example sentence ኦች አሉ። እነዚህን sentence ኦች እንመልከት። ለምሳሌ የመጀመሪያው ምን ይለናል? Who called you፣ who called you፣ ማን ነው የጠራህ እያለ ነው። ስለዚህ ጠሪው ማን ነው? ጠሪው ማን ነው እያለ ነው። ስለዚህ action ፈጻሚው፣ ድርጊት አድራጊው ማን ነው? የሚጣራው አካል ነው። ስለዚህ ማን ነው የምትሉት as a subject who የሚለውን ይሆናል ማለት ነው። በሌላ ጊዜ ደግሞ ሁለተኛ to whom should I send this letter? To whom የሚለው ለማን፣ ለማን፣ ለማን ምን should I send መላክ ይኖርብኛል፣ ለማን መላክ ይኖርብኛል፣ ምኑን? This letter፣ ይህን ደብዳቤ ወይም ደግሞ ይሄን መልእክት ለማን መላክ አለብኝ ስትሉ ለማን ያላችሁ to whom ያላችኋት ምኑ ነው? Object ተቀባዩን ነው እየጠየቃችሁ ያላችሁት። So ይህ ለ object መሆኑን ይህ ደግሞ ለ subject መሆኑን እንድታስታውሱ ነው። ቀላል ነው፣ ግን ብዙ ልጆች ይሳሳቱታል። Okay፣ ሌላኛው mistake two ወይም ደግሞ ሁለተኛ ስህተት የሚፈጠረው mixing up its and its። አሁን እዚህ ላይ ልዩ እዚህ ላይ ያው በደንብ አስተውሉ። እዚህ ላይ apostrophe የለማ፣ እዚህ ላይ apostrophe አለ እዚህ ላይ። ስለዚህ የሁለቱ ልዩነት ብዙ ተማሪ right ነው። አሁን ብዙ ልጆች በጣም ትሳሳታላችሁ። ስለዚህ ይሄ ምንድነው አገልግሎታቸው ምንድነው ካላችሁ እንደዚህ ያለምንም apostrophe ከተጻፈች possession ነው የምታሳየው፣ ባለቤትነትን ማለት ነው። የሆነ ነገር ሀብትነትን ገንዘብነትን ነው የምታሳየው። It እንደዚህ በ apostrophe ከተጻፈች ደግሞ ምንድነው short for it is፣ it is የሚለው በአጥሮ ሲጻፍ ነው ማለት ነው፣ እንደዚህ የሚጻፈው ማለት ነው። So ለምሳሌ example sentence ኦችን እንመልከት። The dog ውሻው wagged እንደዚህ ጅራቱን ማለት ነው ሲያወዛውዝ its tail ጅራቱን የራሱን ጅራት ምን እያደረገ ነው? እያወናጨፈ ነው ማለት ነው። So ባለቤትነቱን ነው ያመለከተች እዚህ ላይ s እንትን የላትም፣ apostrophe የሌላት ማለት ነው። ግን እዚህኛው ላይ its አለ፣ እዚህ ላይ it is እያለ ነው ማለት ነው። It's going to rain today፣ ዛሬ ሊዘንብ ነው። ለምሳሌ ዳመናው አንዣቦ ከመጣ ቀኑ ከጨላለመ ምን ሊል ነው? ሊዘንብ ነው ማለት ነው። ይህን indication ተጠቅማችሁ it's going to rain today ትላላችሁ ማለት ነው። So mistake three ን እና ጥያቄዎችን አምስት ጥያቄዎችን ሰራላችኋለሁ። ቴሌግራም ላይ መጣችሁ ትለቁልኛላችሁ ማለት ነው። ቤተሰቦች እስካሁን በጣም ረዥም ሰዓት መጠናል። አሁን መጨረሻው ላይ ስለደረስን በጣም ደስ ሊላችሁ ይገባል። ዛሬ ስለ ሁሉም ነገር ነው ያየነው። ያልገባችሁና ብዥ ያለባችሁ ነገር ካለ ተመልሳችሁ ማየትም እንዳትረሱ፣ ጥያቄም በቴሌግራም መጣችሁ መጠየቃችሁን እንዳትረሱ እና ሁሉም ነገር ነው የሰራሁላችሁ ዛሬ። ረዥም ጊዜ የወሰድኩት ለዛ ነው። Okay፣ ስለ detail ኡ በሌላ ጊዜ ስለምመጣበት ማለት ነው። ከዛ mistake three፣ ሶስተኛ mistake፣ አሁን ብዙ ጊዜ የሚፈጠር ስህተት ምንድን ነው? Ambiguous pronoun references ምንድን ነው? ብዥ ያለ የሆነ ያልተለየ የተውላጠ ስም ምርጫ ማለት ነው። መቼ be clear፣ ግልጽ ሁኑ። መቼ about what the pronoun refers to፣ pronoun ኑ ምን እየገለጸ እንደሆነ ስታሳዩ ግልጽ ማድረግ አለባችሁ። እንዴት ነው የምታደርጉት? አሳያችኋለሁ። For example እንዴት ነው? When አበበ met ከበደ he was excited። ምን እያላችሁ ነው? አበበ ከበደን ሲያገኘው በጣም ደስ ብሎታል አላችሁ ማለት ነው። በጣም ደስ ብሎታል ስትሉ ማን ነው በጣም ደስ ያለው? አይታወቅም። እሺ፣ ማን ነው ደስ ያለው አይታወቅም። አበበ ይሁን ከበደ ይሁን አይታወቅም። ስለዚህ when አበበ met ከበደ he was excited ስትሉ he የሚለው pronoun ለየትኛው እንደሚያገለግል አልተገለጸም ማለት ነው። So እንደዚህ ከማለት ይልቅ ይሄ X ስለሆነ ምንድነው ማለት ያለባችሁ? When አበበ met ከበደ፣ አበበ ከበደን ሲያገኘው አበበ ትላላችሁ አዙራችሁ። ምክንያቱም የአወዛጋቢ ከምትጠቀሙ ምን ትላላችሁ? ዙራችሁ አበበ was excited። ስለዚህ ከበደና አበበ ስለተገናኙ ደስ ያለው ማን ነው? አበበ ነው ማለት ነው። እዚህ ላይ clear መሆን አለባችሁ ማለት ነው። እና ሌላኛው የመጨረሻ ቴሌግራም ላይ መጣችሁ የምትመልሱልኝ አምስት ጥያቄዎች እዚህ ላይ ይገኛሉ። እነዚህ የመጀመሪያው አልማዝ loves blank cat፣ blank ላይ የተዘለለውን pronoun ትሞሉልኛላችሁ። This gift is for ሳራ and ላይም ትሞሉልኛላችሁ። The team finished blank project early። ስለዚህ ይህንም ትሞሉልኛላችሁ። The dog wagged blank tail because blank happy፣ ይህን ላይም ትሞሉልኛላችሁ። አምስተኛ can you ስለዚህ ላይ can you tell me ልትነግረኝ ትችላለህ? Dash left this bag here፣ እዚህ ላይ ያለውንም ትሞሉልኛላችሁ ማለት ነው። ስለዚህ እነዚህ ሞልታችሁ ላይ ጥያቄያችሁን ትልኩልኛላችሁ። የከበዳችሁ ካለም ገልብጣችሁት እዚያ ላይ ብትልኩልኝ ቴሌግራም ላይ ሰርቼ አስተካክዬ እልክላችኋለሁ። እስከዚህ ሰዓት ስለተከታተላችሁ ከልብ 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 አመሰግናችኋለሁ። ያው እኔም በኮርስ ደረጃ ስለሆነ ይህን ያክል መስራት ባልፈልግም ሁሉንም መስራት ስላለብኝ፣ ሁሉን የ grammar portion መሸፈን ስላለብኝ ለዛ ነው አድካሚ የሆነ ስራ የሰራሁት። በነገ ደግሞ ስለ verb ኦች እናያለን ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛ። Subscribe ማድረጋችሁን እንዳትረሱ፣ like፣ share ማድረጋችሁንም እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።